ይቀየራል፣ አሰብን እንይዛለን፣ ኤርትራ የምትጠላው ጀነራል። ኢትዮጵያ ባህር በር ስታጣ ምንም ያልመሰላቸው ሰዎች እንዳሉ ሁሉ እንደ እሳት ሲንገበገቡ የነበሩም አሉ። ኢትዮጵያ ግዛቱ ቢቀር ትንሽ መውጫ በጥቂት ኪሎ ሜትሮች የሚቆጠር ጠረፍ ሊሰጣት ይገባ ነበር ያሉ ያኔ ከአልጀርሱ ስምምነት ማግስት ብስጭታቸውን ገልጸዋል። ታዲያ ሲበሳጩ የነበረው ተቃዋሚዎችም ባለስልጣናትም ነበሩም። ሆኖም ግን የኢህአዴግ መንግስት ዋና መሪዎች ባህሩን ግመል ሊያጠጡበት ብለው ስለነበር ጥያቄውን አደባባይ ይዞ መውጣት ያሰድብ ነበር። ነፍጠኛ፣ ተስፋፊ፣ ትምክተኛ መሰል ስድቦችን ያስከትል ነበር። ኢትዮጵያ ወደብ ካጣችበት ጊዜ አንስቶ ባህር በሩን ለመመለስ ጊዜ ሲጠብቁ የነበሩ ሰዎች አሉ። ከእነዚህ መካከል አንደኛው የትግራይ ተወላጁ ጀነራል ጻድቃን ገብረተንሳይ ናቸው። በባድሜው ጦርነት ጊዜ የኢትዮጵያን ጦር እየመሩ ወደ መሀል ኤርትራ ገብተው የነበረ ሲሆን ኢትዮጵያ የባህር በር ለመያዝ ነበር ፍላጎታቸው። ነገር ግን በወቅቱ የኢትዮጵያ ጠቅላይ ሚኒስትር በነበሩት መለስ ዜናዊ እንዲመለሱ ታዝዘው ምኞታቸው ሳይሳካ ቀርቷል። በዚህ ምክንያት ጻድቃን ከመለስ ጋር ግጭት ውስጥ ገብተው እስከ መባረር ደርሰው ነበር። አሁንም እኒህ ጀነራል ኢትዮጵያ የምስራቅ አፍሪካ ካርታን መቀየር አለባት፣ አሰብን መያዝ አለባት ብለዋል። ኤርትራ እጅግ አጥብቃ የምትጠላቸው ሲሆን መግለጫ አውጥተውባታል። ጀነራሉ ኢትዮጵያ አሰብን በኃይል መያዝ አለባት እንዳሉ ያስታወሰው የኤርትራ መግለጫ ጀነራሉን አውግዛለችም። በዚህ ዝግጅታችን ከአብዛኛው የህወሓት ሰዎች ጋር ስለማይስማሙትና በኢትዮጵያ አንድነት ስለሚያምኑት ጀነራልና ስለ ባህር በር ያላቸውን አቋም ጨምረን ስላይቀሬው ፍልሚያ እናያለን። ሳውዲ አረቢያ ኤርትራ ለኢትዮጵያ በሰላማዊ መንገድ መውጫ በር እንድትሰጥ ለማሸማገል ስራ መጀመሯንም ጨምረን እናያለን። መልካም ቆይታም። ኤርትራ በማስታወቂያ ሚኒስትሯ በኩል መግለጫ ከማውጣቷ በፊት እኒህ ጀነራል በእንግሊዝኛ አንድ ጽሁፍ አውጥተው ነበር። ጀነራል ጻድቃን ባስነበቡት የእንግሊዝኛ ጽሁፍ ላይ ኤርትራን ክፉኛ ያስደነገጠ ሀሳብ ነበረም። እሱም የኢትዮጵያና የኤርትራ ጦርነት አይቀርም፣ ከጦርነቱ በኋላ ግን አሁን ያለው የምስራቅ አፍሪካ ካርታ አይኖርም ነበር ያሉትም። ይህ በግልጽ አሰብ ወደ ኢትዮጵያ ትመለሳለች የሚል ነው። ደረቅ መሬት የሆነው የኢትዮጵያ ካርታ በግንባሩ በኩል ባህር ውስጥ ይገባል ማለት ነው። ይህ ኤርትራን ክፉኛ ነበር ያበሳጨው። የኤርትራ ማስታወቂያ ሚኒስትር የሆኑት የማነ ገብረ መስቀል ታዲያ ጀነራሉን ክፉኛ ያወገዙት ሲሆን ጀነራል ጻድቃን ማለት አሰብን በኃይል መያዝ አለብን የሚል ሰው ነው ብለዋል። የኤርትራው ሚኒስትር ይቀጥሉና ጀነራሉ በባድሜ ጦርነት ወቅት አሰብን መያዝ አለብን ብለው እንደነበርም አስታውሰዋል። እናም ኤርትራ በሚኒስትሯ በኩል ጀነራሉን ባህር ናፋቂ ስትል አውግዛለች።